ሙድ ቤስት ኢንተርናሽናል ቴኳንዶ ክለብ ያሰለጠናቸውን ስፖርተኞች አስመርቋል። በኢትዮጵያ በወጣቶች ተቀባይነትና ተወዳጅነት እያተረፈ የሚገኘው የቴኳንዶ ስፖርት በአሰልጣኝ ተቋማት ዘንድ የምረቃ መርሃ ግብሮች እየተከናወኑ ይገኛል። መልካም ስም ካላቸው ክለቦች አንዱ የሆነው ሙድ ቤስት ኢንተርናሽናል ቴኳንዶ ማሰልጠኛ አንዱ ሲሆን ከቢጫ ቀበቶ እስከ አራተኛ ዳን ዲግሪ ያሰለጠናቸው ስፖርተኞች አስመርቋል። ክለቡ የ16ኛ ዓመት የምስረታ በዓሉን በማስታከክ የ15ኛ ዙር ሰልጣኝ ተማሪዎችን በ4 ኪሎ ወጣቶችና ስፖርት ወክማ እውቅና ሰጥቷቸዋል። የማሰልጠኛ ክለቡ ባለቤትና አሰልጣኝ ኢንተርናሽናል ኢንስትራክተር ሳቦም ከድር አህመዲን የስልጠና ሂደቱ ላይ የነበረውን ጉዞ እንዲህ ይገመግማል።
በጣም ብዙ መቶ ምናምን ተማሪ manage ማድረግ በጣም ከባድ ነው። በዛ ላይ ደግሞ ውስብስብ የሆነ art ነው። እሱ ነገር አንድ ሰው አእምሮ ላይ መስጠት በጣም ከባድ ነው፣ ፈታኝ ነው በጣም። ሆኖም ቀርቶ ግን ያው ተወጥተነዋል፣ ለዛሬ ቀን በቅተናል ማለት ነው። አሁን የሚመረቁት አሁን ከጀመረበት ጊዜ ጀምሮ እስከ 1 ዓመት የሆናቸው ልጆች አሉ፣ 2 ዓመት የሆነው አለ፣ even 9 ዓመት የሆናቸው ተማሪዎች አሉ። እነሱን እንደ ደረጃቸው ነው የሚመረቁት ማለት ነው። ሁሉም ተቀላቅሎ ነው አንድ ላይ የሚመረቁት።
ሳቦም ከድር ስፖርተኞቹ ይህንን ስልጠና መውሰዳቸው የሚያገኙት ጥቅም የጎላ መሆኑን ይናገራል።
ቴኳንዶን የመጀመሪያው ግብ ሊሆን የሚችለው ጤና ነው። ለጤና ነው መጀመሪያ የምሰራው። ጤና ሲኖር ደግሞ ራስን ከአደጋ መከላከል መቻል አለብህ። ራስን ከአደጋ ከተከላከልክ ደግሞ ምን ያስፈልጋል? Next step ደግሞ መወዳደር ትፈልጋለህ ማለት ነው። ከዛም አልፎ ተርፎ ደግሞ የዕለት እንጀራህንም ዳቦ የምትበላበት ነው ቴኳንዶ። ሌሎቹ ደግሞ ይሄ አልባሌ ቦታ የሚሄዱት ወይም ቴኳንዶ ቶሎ ተስፋ ቆርጦ የሚተውት ግብ አለማወቅ ነው። ግቤ ምንድን ነው? ቴኳንዶ ስሰራ ለምንድን ነው የምሰራው? ለጤና ከሆነ በጤናው መንገድ ነው የምትሄደው። አይ እኔ መምህር መሆን እፈልጋለሁ ካለ ደግሞ ወደ መምህር ወደሚሆንበት step ነው የሚሄደው።
ተመራቂ ስፖርተኞች በበኩላቸው ስለነበራቸው የስልጠና ጊዜ የሚሉት አላቸው።
በጣም አሪፍ ነው። ሙድ ቤስት ሲጀመር የሚታወቀው ክለቡ በአንድነቱ፣ በኢትዮጵያዊነት ስሜቱ በጣም ይታወቃል። ጤናማ ጤናማ ወጣቶችን ማፍራት ይችልበታል። ሙድ ቤስት በስነ ምግባር የታነጹ፣ ከሱስ የጸዱ፣ ከሁሉም ነገር ካልባሌ ቦታ የሚርቁ ወጣቶችን ማፍራት የሚችል ክለብ ነው ሙድ ቤስት ማለት። ስልጠና ሂደቱ በጣም ደስ ይላል። በጣም አሪፍ ነበረ። ለራሳችን፣ ለጤንነታችን፣ ለተስተካከለ ቁመት ቴኳንዶ በጣም ብዙ የተለያዩ ጠቀሜታ አላቸው። የስልጠና ሂደቱ በጣም በጣም ጥሩ ነበረ፣ አሪፍ ነበር።
አሁንም እየተመረኩም ያለው ለአምስተኛ ጊዜ ነው። ያው አሪፍ ነበር የስልጠና ሂደቱም፣ ከ coach ኦቹ ጋር ከተማሪው ጋር ያለው ግንኙነት መልካም ግንኙነት ነው ያለን። እኔ ያው በጣም ደስተኛ ነኝ። አንደኛ የውስጥ ደስተኛ ነኝ። ሁለተኛ ከሱስ የጸዳ በራሴ የምተማመን ትሆናለህ። ሶስተኛ ስፖርት በመስራት አቅም ያው ራስን ከሱስ ትጸዳለህ። ሁለተኛ ካልባሌ ቦታ ትርቃለህ፣ ጤነኛ ትሆናለህ። ጨርሰህም ያው ስራ ብፈታ እንኳን በ martial art በማሰልጠን ያው ህይወትን መምራት ትችላለህ።
ተማሪዎቹ በቀጣይ ስፖርቱ ላይ የራሳቸውን አሻራ ለማኖርና ውጤታማ ለመሆን መዘጋጀታቸውንም ለአርትስ ገልጸዋል።
አሁን ቴኳንዶ መስራት ከጀመርኩኝ 7 ዓመቴን ይዣለሁ። ዛሬ በ first degree ስመረቅ 7 ዓመቴ ማለት ነው። ወደፊት ደግሞ ምናልባት በዚህ ሙያ እኔም ቀጥዬ አሰልጣኝ የምሆንበት ጊዜ ላይ ምደርስ ይመስለኛል። ባይሆንም የራሴን ቢዝነሶች መስራት የምችልበትም confidence አለኝ። ምክንያቱም ቴኳንዶ ከሚሰጥ ጥቅም አንዱ self confidence ነው። በዚህም ደግሞ ተጠቃሚ ሆኛለሁ ብዬ አስባለሁ።
እኔ በዚህ martial art እስከ መጨረሻው ሄጄ ያው አሰልጣኝ የመሆን ያው ከስራዬ ጎን ለጎን አሰልጣኝ የመሆን ሂደት ነው ያለው። ውድድሮች ላይ ያው አገር ውስጥ ውድድሮች ላይ እሳተፋለሁ። ከዚህ በኋላ international ውድድሮች ሲመጡም ያው ተሳታፊ ለመሆን የበኩሌን እየጣርኩ ነው እኔ በስፖርት የታንጸ።
የተመራቂ ተማሪ ወላጆች በበኩላቸው ልጆቻቸው ወደዚህ ስልጠና ከገቡ በኋላ የስነ ምግባርና የጤና መሻሻል ማሳየታቸውን ይናገራሉ።
አንደኛ ያው ራስን ለመከላከል ይጠቅማል። ሁለተኛ ለጤንነት ይጠቅማል እና አእምሮ ብሩህ ለማድረግ ነው የሚጠቅመው። እና መጀመሪያ ያው ባለቤቴ ነበር የገባችው፣ ሰራ ነበር ከዚህ በፊት። እና ያው አጋጣሚ ሆኖ ልጆቼ ደግሞ ክረምትም ነበር፣ እነሱንም ማስገባ ናቸው። ከዛ እኔ ተከትዬ ገባሁ። አሁን ሙሉ ቤተሰብ ያው የሰራን ያለ ነው።
በጣም ቆንጆ ነው። ስነ ምግባር አላቸው ልጆቼ። በጣም በትምህርታቸውም ጥሩዎች ናቸው እና ደግሞ ምንም ተጽዕኖ ያሳደረብን ነገር የለም።
በዚህ ስልጠና የተገኘው ነገር ምንድን ነው? ስነ ምግባር ነው። ስነ ምግባር ደግሞ አገር እንደ ሀገር እየተቸገረችበት ያለው፣ ብዙዎቻችን ተቸግረን ልጆቻችንን manage ማድረግ እያቃተን ስለሆነ በስነ ምግባር በኩል ትልቅ ለውጥ አለው። በትምህርት አቀባበሉም ቢሆን ትርፍ ጊዜውን ዝም ብሎ ኳስ ከመራገጥ፣ ሌላ ሌላ ነገር ከመስራት ሰውነቱንም እያጎለመሰ ስነ ምግባሩንም እያዳበረ ከስፖርቱ ብዙ ነገሮችን አግኝቷል።
በመሆኑም ሌሎች ወላጆች ልጆቻቸውን ወደ ቴኳንዶና ማርሻል አርት ስፖርት እንዲያመሩ መልእክት አስተላልፈዋል።
ወደዚህ መግባታቸው አንደኛ ጤንነታቸውንም ለመጠበቅ ይረዳቸዋል። ሁለተኛ ራሳቸውንም ለመጠበቅ ብሩህ አእምሮ ለመፍጠርም በጣም ይረዳል። በጣም ጠቃሚ ነው ብዬ ነው የማስበው።
በቃ በጣም ልጆቻችሁን ወደዚህ አምጡ ነው የምለው። ከድር ጋር በጣም ደግሞ እኔ ማመስገን የምፈልገው ከድርን ነው።
እና እነ ማሂን በጣም ማህሌትን በጣም አመሰግናለሁ።
በተቻለ መጠን አካባቢ ላይ ያሉትን ወላጆች ልጄ ትምህርት ቤት ሲሄድና ሲመጣ ስለሚያዩ ምንድን ነው ያለው ጥቅም፣ ብዙ ጊዜ ቴኳንዶ የጎረምሶች ወይንም የጎልማሶች ዝም ብሎ ለእርግጫ የሚጫወቱት ስፖርት ይመስል ነበር፣ ከኔ ጭምር ይመስለን ነበርና እንዳልሆነና ዘርፈ ብዙ ጥቅም እንዳለው ልጆቻቸውን አልባሌ ቦታ ከሚውሉ ከትምህርት ሰዓታቸውን ሳይጋራ ወይንም ሳይሻማ ወደዛ ልኮ ዘርፈ ብዙ ጥቅም እንዲያገኙ እመክራቸዋለሁ።
የሙድ ቤስት ኢንተርናሽናል ቴኳንዶ ክለብ ባለቤትና ዋና አሰልጣኝ international instructor ሳቦም ከድር አህመድን ስፖርቱን ለማሳደግ እየተሰሩ ያሉ ስራዎች መጠናከር እንዳለባቸው ገልጾ ወጣቱ ወደ ስፖርቱ እንዲመጣ ጥሪውን አቅርቧል።
ይህ ስፖርት ከየትኛውም ስፖርት የተለየ ነው። በዲሲፕሊን ካልክ የ martial art ን ወይም የቴኳንዶን ስፖርተኛ የሚያህል ዲሲፕሊን ያለው ሰው የለም። መሀል ላይ ስህተቶች ሊፈጠሩ ይችላሉ። የሚያፈነግጥ ሰው ሊኖር ይችላል። የተለየ ባህሪ ገጸ ባህሪ ሊያሳይ የሚችል ሰው ሊኖር ይችላል። እንደ ማህበረሰቡ መንግስት ይህን ስፖርት በተለየ መልኩ አይቶት እኛን ድጋፍ ካደረገን፣ support ከኋላ push የሚያደርገን ከሆነ ለዚች ሀገር አንዱ ህልውና ይህ ስፖርት ነው ብዬ ነው የማስበው።
በአጠቃላይ ሙድ ቤስት ኢንተርናሽናል ቴኳንዶ ክለብ ወደ 120 የሚሆኑ ስፖርተኞችን ከቢጫ እስከ አራተኛ ዳን ዲግሪ ጥቁር ቀበቶ በማስመረቅ እውቅና ሰጥቷል። በዝግጅቱም የተመራቂ ቤተሰቦች፣ የስፖርቱ አሰልጣኞችና የስፖርቱ አፍቃሪያን ታድመዋል።
አሁን ባለው ሁኔታ እጅግ በጣም flexibility ነው። ከኛ በፊት የኛ አስተማሪዎች አሉ፣ በጣም ትላልቅ master ኦች እንደነ master ኪሮስ የመሳሰሉ በጣም አንጋፋ አንጋፋ መምህሮች አሉ። እነሱ የሰሩት መሰረት አለ። ያ መሰረት ለኛ መንገድ ነው። በጣም ተራ በቃ ለኛ በጣም ቀሎናል። ከሳቸው አልፎ ተርፎ ደግሞ አሁን የመጡት ኮሚሽነር ዮናስ አሁን ስፖርት ለሁሉም በሚል ወይም መስቀል አደባባይ ጀምሯል። እሱ ነገር ዛሬ ቴኳንዶ ወይም martial art ምንድን ነው ወደሚለው የሚለውን ነገር ሰው ላይ እንዲማር ትልቅ መስዋዕትነት ተከፍሎበታል።